ክፍል 2 ይቀጥላል።
ስዕሉን ከስሙ ጋር አዛምዱ። ስዕሉን ከስሙ ጋር አዛምዱ። በግራ በኩል ስዕሉ በቁጥር ተሰጥቶናል። በቀኝ በኩል ደግሞ ስያሜው ተቀምጧል ማለት ነው። ስለዚህ ስዕሉን እያየን ስያሜያቸው አጠገብ ወስደን ቁጥሩን እንጽፋለን ማለት ነው። እስኪ ስዕሉን አብረን እንበለው። የመጀመሪያው ስዕል ጨረቃ፣ ጭራሮ፣ ጭስ፣ ጩቤ፣ ጬ፣ ጫማ፣ ጮራ። ጭስ። ጭስ የሚለው ስያሜ ስዕሉ ስንት ቁጥር ላይ ነው ያለው? 3 ቁጥር። 3 ቁጥርን ወስደን ምን እናደርጋለን? ጭስ የሚለው ስያሜ አጠገብ ባለው ክፍት ቦታ ላይ 3 ቁጥርን እንጽፋለን። ጩቤ። ጩቤ ስንት ቁጥር ላይ ነው? 4 ቁጥር ላይ። ስለዚህ 4 ቁጥር ምን እናደርጋለን? 4 ቁጥርን ጩቤ የሚለው አጠገብ ጋር ወስደን እንጽፋለን ማለት ነው። እንደዚህ እያልን ሌሎችን ስዕሎች በማየት ከስያሜያቸው አጠገብ ቁጥሮችን እንጽፋለን ማለት ነው። ልዩ የሆነውን አክብቡ። ጨ፣ ዱ፣ ጪ፣ ጫ፣ ሜ፣ ጭ፣ ጮ። የጨ ዝርያ ውስጥ ሁለት ያለ ዝርያቸው የገቡ ፊደሎች አሉ። አንደኛው ባለ ሁለት እግር፣ አንደኛው ደግሞ እግር አልባ። ስለዚህ እነዚህ ፊደሎች እነማን ናቸው? ዱ፣ ሜ። ስለዚህ ዱን እናከባለን፣ ሜንም እናከባለን ማለት ነው። የጀን ዝርያ፣ የገን፣ የጠን እያነበብን ያለ ዝርያቸው የገቡ ፊደሎችን ምን እናደርጋለን? እናከባለን ማለት ነው። የስዕሉን ስም የመጀመሪያ ፊደል ጻፉ። የስዕሉን ስም የመጀመሪያ ፊደል ጻፉ። የመጀመሪያው በግራ በኩል የተሰጡን ስዕሎች አሉ። ስለዚህ እነዛን ስዕሎች እያየን የመጀመሪያ ስዕሎችን የመጀመሪያ ፊደል እንጽፋለን ማለት ነው። ጮራ፣ ጫማ፣ ጭስ፣ ጭራሮ። ጮራ የመጀመሪያ ፊደሉ ማን ነው? ጮ። ጫማ ጫ። እንደዚህ እያለን ሌሎችን ስዕሎች በማየት ፊደሎችን እንጽፋለን። ወደሚቀጥለው መልመጃችን እንሄዳለን። የሚቀጥለው መልመጃችን የሚሆነው ይህን መልመጃ ስንሰራ ወረቀት፣ እስክሪብቶ ወይም እርሳስ ያስፈልገናል። በመጀመሪያ ቀን እንጽፋለን፣ ስም እንጽፋለን። የፊደሎችን ቀጣይ ፊደል ጻፉ። ጨ፣ ጪ፣ ጫ፣ ጬ፣ ጭ። ጨ ብሎ ቀጣይ ፊደል ማን ነው? ጩ። ጪ ብሎ ጫ። ሌሎችንም እያየን እያነበብን ቀጣይ ፊደሎቻቸውን እንጽፋለን ማለት ነው። ወደሚቀጥለው ስንሄድ የሚቀጥለው መልመጃችን የሚሆነው ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ተሰጥተውናል፣ በቀኝ በኩል ደግሞ ስያሜ ተሰጥቶናል። ስለዚህ በግራ በኩል የተሰጡንን ስዕሎች ከስያሜዎቻቸው ጋር ምን እናደርጋለን? እናዛምዳለን ማለት ነው። ጮራ፣ ጫማ፣ ጭስ፣ ጭራሮ። ጮራ የሚለውን ስዕል ጮራ ከሚለው ስያሜ ጋር በመስመር እናዛምዳለን። እንደዚህ እያልን ሌሎቹን ስዕሎች በመስመር ከስያሜዎቻቸው ጋር እናዛምዳለን። ወደሚቀጥለው ፊደል እንሄዳለን። ወደሚቀጥለው መልመጃችን ስንሄድ ፊደላትን በደንብ አንብቡ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ፊደላትን አንብባችሁ የተለያየ ቀለም ቀቡ። እናንተ የመረጣችሁትን የፈለጋችሁትን ቀለም ምን ታደርጋላችሁ? ትቀባላችሁ ማለት ነው። ቃላቶችን አንብቡ። እስኪ አብረን ቃላቶችን እናንብብ። ጫማ፣ ጭልፋ፣ ጩቤ፣ ጭስ፣ ጨረቃ። እንደዚህ እያልን ቃላቶችን በደንብ ማንበብ መቻል አለብን። ባነበብን ቁጥር የንባብ ክህሎታችን ስለሚዳብር ማለት ነው። ወደሚቀጥለው መልመጃችን እንሂድ።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን Share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።